እስካሁን እኮ ምንም ነገር እኮ አልሰማንም። ስልኩንም ደጋግሜ የሞከርኩት ግን አይሰራም።
ሌላ ተቀያሪ ስልክ አልሰጠሽም እንዴ?
አይ ይሄን ብቻ ነው የሰጠኝ። ይሄ ቆይ ለምን ዝም ትያለሽ? የሆነ ነገር በይ እንጂ ተይዞ ይመስልሻል?
አላቅም። እኔ ራሱ በጣም ተጨንቄያለሁ። ወይ ካልሆነ ወተን እንፈልጋቸው እንዴ?
አረ ለምን ፖሊሶች ጋር ሄደሽ ስለ case ኡ አስረድተሽ የት እንዳሉ አትጠይቂያቸውም? እንደዛ ቢሆን አይሻልሽም?
ቢጨንቀኝ እኮ ነው።
ቆይ ቆይ እኔ ከፍታለሁ። ይኸውልሽ እኛ ሁለታችን የምንጠብቀው ነገር ነው የሚሆነው። ቤዚ ሁለታችን ከሄድን ደግሞ ጥሩ አይሆንም ብዬ ነው። ደግሞ ለነገሮቹ ቀድሜ ማየት ስለምፈልግ እኔ መሄድ አለብኝ።
ኤፍራታ በቤዛ ወጥመድ ውስጥ ልትገባ ነው። ታዲያ በዚህ ሁኔታ ላይ አሁን ላይ ኤፍራታ ውጪ ነች። ማን እንደሚያድናት አይታወቅም። ምናልባት በሰውየውም እጅ ገብታ ሊሆን ይችላል። ይህንን ግምታችሁን comment ላይ ያስቀመጣችሁልኝ። ሉሊት በሩን ስትከፍተው ማንን ያገኘች ይመስላችኋል? ፊቷ ላይ እንደሚነበበው በጣም ትልቅ ድንጋጤ ነበረ። እናም ያልተለመደ ሰው እንዳየች አይተናል። በሌላ በኩል የነበረው ኤፍራታ ያን ቀን ማታ ላይ እራት አብረው እንደሚበሉ ከቤዛ ተነግሯት ነበረ። ይህም አዲስ ነገር እንደሆነባት እየተናገረች ኤፍራታ ከዛ ቤት መውጣት ችላ ነበረ። ከሳምንት በፊት የተያዘ ቀጠሮ ስለነበረ ኤፍራታ ምንም አይነት ነገር ሳትጠረጥር ነበረ ወደ ውጭ ወጣችው። በዚህ ሁኔታ ላይ ያለች ምን እንደሚገጥማት ማንም የሚያውቀው ነገር የለም። ሐረግ ድራማ በክፍል 55 የሚታዩ አንዳንድ ትዕይንቶችን አብረን የምናይ ይሆናል። ጽዮን አንዳንድ ነገሮችን ለማስታወስ ስትሞክር ነበረ። ታዲያ በአጋጣሚ ወደዛው ቀድማ ወደ ወደቀችበት መጸዳጃ ቤት ስትገባ ያጋጠማትን ነገር ለማየት ስትሞክር ነበረ። ነገር ግን ሙሉ color ሆኖ ሳይታያት ቀርቶ የሉሊትን ምስል እያየች እያለ ነገር ግን ጭንቅላቷ በጣም በመጨናነቁ እዛው ወድቃ ነበረ። ታዲያ ይሄ ምን አይነት ተስፋ ይሰጣታል የሚለውን ካየን ተስፋውም የሆነው በተደጋጋሚ ወደዛ ቤት ወደዛ ክፍል የምትገባ ከሆነና ከዛ በፊት ያጋጠሟቸውን ነገሮች ካየች ያንን ሙሉ ለሙሉ አስታውሳ እሷ ላይ ማን አደጋ እንዳደረሰባት ልትደርስበት ትችላለች። ይሄም ብዙ ቀን የሚፈጅ አይሆንም። እንደዛ ካልሆነ ግን አሁን ላይ የጽዮን አቋም ናታንና ኤፍራታ አንድ ላይ እንዳይሆኑ ነው። አንድ ላይ የሚሆኑ ከሆነ በጣም መጥፎ ነገር እያረገ እንደሆነ አድርጋ ስለምታስብ እንዴት ሚስት እያለህ አሁን ላይ ከሌላ ሴት ጋር ልትሆን ትችላለህ የሚለውንና የበለጠ ኤፍራታን ደግሞ ትጠላታለች። እንዴት ባለ ትዳር ወንድ አሁን አብረሽው ሆነሽ እንዴት እንደዚህ አይነት ጥፋት እንዲያጠፋ አብረሽው ትሆኛለሽ በሚል ሰበብ የባሰ ኤፍራታን ከዚህ ቀደሙ እንደነበረው ልትጠላት የምትችል ይሆናል። ጽዮን ያየችውን ነገር ለገነት አንድ በአንድ ስታስረዳት ነበረ። አንድ ከለሩም የማይታየኝ ሰው ፊት ለፊቴ ቆሞ እና ጭንቅላቴ ደግሞ በጣም ሲጨናነቅ ለዛ ነው የወደቅኩት ብላታለች። በዚህ ሰዓት ገነት አንድ ነገር ጠርጥራ ነበረ። ያንን አደጋ ያደረሰባትን ሰው ለማየት እየሞከረች እንደነበረ አውቃለች። እንደዛም ሆኖ ግን እንድታስታውሰው በእርጋታ እየረዳቻት ነበረ። ጽዮን በአንዴ ማስታወስ እንደማትችል ስለምታውቅ ነገሩን ቀለል አድርጋ ትተዋለች። ነገር ግን እዛ ሽንት ቤት ላይ ብቻ አይደለም ያንን ነገር የመጣባት፣ ደረጃውንም ስትወርድ እንኳን እያየች ነበረ። ያ ማለት ይሄ ተደጋጋሚ ሲሆን ጽዮን የማስታወስ አቅሟ እየጨመረ የሚመጣ ይሆናል። ያፌት በድጋሚ እዛ ቤት ገብቶ ነበረ። እዛ ቤትም የገባው ለቤዛ ብሎ ነበረ። ነገር ግን ቤዛን ሽፋን አድርጎ ቢገባም እሱ ያሰበው እዛ ቤት ውስጥ ምን አዲስ ነገር ተፈጠረ የሚለውን ለማንና ለመረጃ ለመሰብሰብ ነበረ። ቤዛም ያንን ነገር በማየት ነገ የፈለግከው ቦታ እመጣለሁ፣ ዛሬ ግን አብረኝ እንድትውል አልፈልግም፣ በቃ ተወኝና ሂድ ብለዋለች። ቤዛም ይሄንን ያለችው ምክንያቷም የነበረው ከኤፍራታ ጋር የነበራትን ቀጠሮ ነው። እሷ እዛ ቤት ውስጥ መገኘትና መታየት አለባት፣ ኤፍራታ ላይ አንድ ነገር ከደረሰ እንኳን እሷ እንዳትጠረጠር ብላ። ነገር ግን ያ ሀሳቧ እንደነበረ ሆኖ ያፌት ከዛ ቤት ሲወጣ ጽዮን ምናልባት አደጋ አድርሶባታል ይሆን ብሎ ቢንያም እየሰጋ ወደዛ ቤት ሲገባ እናም እሷ እየሰማች ምንም አላደረገሽም አይደል? እዚህ ቤት መጥቶ ነበር ያ ተንከሲስ ብሎ ለነናታን ሲያወራ ጽዮን ነገር አዲስ ስለሆነባት ማን ነው ይሄ ሰውዬ? ፊታችሁ ላይ ፍርሃት አለ፣ ለምንድን ነው የምትፈሩት? ማን ነው ይሄ ሰውዬ ብላ ለማወቅ ጓጉታ ነበረ ጽዮን። ነገር ግን እነሱ ነገሩን ሸፋፍነው ደብቀው ትተውታል። ጽዮን ያላወቀችው ነገር ምንድን ነው? አሁን ላይ ወንድሜ እሱ ነው ብላ ወይንም እሱ ደግሞ እህቴ ናች ብሎ ወደ እሷ መቅረቡ ማይቀር ነው። ወደ እሷ ሲቀርብስ ምን ሊፈጠር ይችላል? ኤፍራታስ ወደ ውጭ በወጣችበት ሰዓት ላይ ማን ሊያድናት ይችላል? ይህም የሚሆነው በክፍል 54 የምናየው ይሆናል። ምናልባት ደርሶላት ያፌት አድኗት ወደዛ ቤት መልሷት ሊሆን ይችላል። ይህንንም በክፍል 54 አብረን የምናየው ይሆን። ቤዛ ቀድሞውኑም ይህን እቅድ እያቀደች የነበረችበት ሰዓት ላይ ለማንም እንደማትናገርና ዋጥ አርጋ ራሷ እንደምትጨርሰው ነበረ። አሁን ላይ ግን እያደር እያደር ሶስትና አራት ሰው አውቆታል የኤፍራታን ማፈን። ይህም ያልኩበት ሉሊትና ቤዛ ራሱ የቤዛ ጓደኛ ናት። የቤዛ ጓደኛ ለብዙ ሰው ማናገርሽ ጥሩ አይደለም፣ ምክንያቱም ይሄ ነገር ጥሩም አይመጣ ይሆናል፣ ሉሊት ራሱ ማወቅ የለባትም ነበረ ብላ ለእሷ ነግራት ነበረ። አሁን ላይ ይሄ ነገር ጥሩ ነገሩ እነሱ እየፈሩ የነበረው ቤዛ ምንም ታረገናለች ብሎ የሚል አስብ አልነበረም። ቤዛ ለነገሩ እሷ እንዳትጠረጠር ብላ ነበረ እዛ ቤት ውስጥ ምስኪንነቷን እያሳየች የነበረችው። ነገር ግን ገነት ያለ ምክንያት አይደለም እንደዚህ ጥሩ የሆነችው የሚለውን ጥርጣሬ ውስጥ አስገብታ ነበረ። ሐረግ ድራማ ክፍል 54 ወዲያው እንደተለቀቀ community post ላይ የምንለቅላችሁ ይሆናል። እናንተም ወዲያው እንድታገኙት እኛ ጋር